መስካሪዋም እንዲህ ስትል ምስክርነቷን ጀመረች። ሰላም፣ እንዴት ናችሁ ምእመናን? ሰላም እግዚአብሔር ከሁላችሁ ጋር ይሁን። እኔ ዛሬ በፊታችሁ የቆምኩት ስለ ቅዱስ ገብርኤል ልናገር ነው። እንግዲህ ከዚህ በፊት መድረክ ላይ ወጥቼ ስለማላውቅ በአንደበቶቼ ላይ አንዳንድ መንተባተቦች ቢኖሩ እንኳን እባካችሁ እንዳትስቁብኝ፣ መድረክ ስለምፈራ ነው። በሁላችን አይምሮ ውስጥ እንዳለው ቅዱስ ገብርኤል እጅጉን የሚያስፈራና ቁጡ መልአክ እንደሆነ ከልጅነቴ ሲነገረኝ አድጌያለሁ። ሁሉም ጋር ስሄድ የምሰማው ቅዱስ ገብርኤል በስራው ሰርቼ እንዲህ አርጎ ቀሰፈኝ፣ ቅዱስ ገብርኤል ቁጡ መልአክ ነው፣ ታምራትን አያሳልፍም፣ ስዕለትንም ተስለን ከረሳነው እንኳን በውሻ ለሊት ለሊት ያሯሩጠናል ሲሉ ለቅዱስ ገብርኤል ያለኝን ፍራቻ እጅጉን ከፍ ማለት ጀምሯል። የሚገርማችሁ ነገር እስከ 15 ዓመቴ ድረስ የቅዱስ ሚካኤል ልጅ የሆንኩ ነበር የሚመስለኝ። ሰዎች ስለ ቅዱስ ሚካኤል በዛን ሰዓት የዋህ መልአክ ነው፣ ደግ ነው፣ ስዕለትን ያሳልፋል ስለሚሉ ቅዱስ ሚካኤል ልጅ ነኝ፣ ስለዚህም ደግ መልአክ አለኝ ብዬ አስብ ነበር። ነገር ግን እውነታው እንደዛ አይደለም። የቅዱስ ሚካኤል ልጅ ሳልሆን የቅዱስ ገብርኤል ልጅ መሆኔን በክርስትና ሰርተፍኬቴ ላይ ተመለከትኩት። ማላሻችሁ ነገር እጅጉን ደንግጬ ነበረ። ቅዱስ ገብርኤል እንዳልኳችሁ ከሌሎች ሰዎች እንደምሰማውም ከሆነ እጅጉን አስፈሪና ቁጡ መልአክ ስለሆነ የእሱ ልጅ መሆኔን ሳስብ ደግሞ ጭራሽ እጅጉን ደነገጥኩኝ። መቼስ በዓለም ሳለን እኛ ክርስቲያኖች ፈተና የበዛብን ሰዎች ነን። ከመናፍስትም ከሰዎች ልጆችም የተለያዩ ፈተናዎች ስለሚወረወርብን ያንን ተቋቁሞ መቆም ከመላእክት እርዳታ ከእግዚአብሔር ቸርነት ካልሆነ በስተቀር በራሳችን የምናደርገው ነገር አይደለም። ሕይወታችን በዚህ መንገድ የተፈራረቀች፣ መላእክት እጃቸውን ሲያስገቡ መናፍስቶች ሲዋረዱ፣ መናፍስቶች እጃቸውን አስገብተው ሕይወታችንን ሲያበላሹ፣ መላእክትም ሲያባረራቸው እንዲህ እንዲህ እያለ ሕይወታችን ይቀጥላል። ነገር ግን ከልጅነት ጀምሮ እስካሁን ባለሁበት ሕይወቴ ድረስ ቅዱስ ገብርኤል እጁን እያስገባ ከብዙ ፈተናዎች እንዳወጣኝ አላውቅም ነበረ። ታዲያ በምን ክስተት ነው ይህንን ያወቅሽው እንደምትሉኝ አውቃለሁ። በአንድ ጉዳይ ተጨንቄ ሳለሁ ቅዱስ ገብርኤል ባለበት ቤተ ክርስቲያን አካባቢ ስለሆነ ቤቴ ሄጄ ባማክረው ብነግረው ይሰማኝ ይሆን የሚል ሀሳብ ውስጤ ስለጫረብኝ ሄጄ ላናግረው ከቤቴ ተነሳው። መጫወቻው እንደተነጠቀ ሕፃን ልጅም በፊቱ አለቀስኩበት። ወደ ቤቴ ስመጣ ከባድ ድካም ያዘኝና ለትንሽ ደቂቃ ተኛው። ስተኛ የጸለይኩበት ቤተ ክርስቲያን ፊት ለፊቴ ድንቅር አለብኝ። ህልም አይሉት ሰመመን እጅጉን ግራ ገባኝ። ከዛ ነጎድጓድ በሚመስል ድምፅ ልጄ ነይና ቤቴ ተጠመቂ የሚል መልእክት ሰማው። በድንጋጤ ከእንቅልፌ ተነሳው። ምንም አዲስ ነገር የለም። ከዛም ይህ ነገር የድካምና የእንቅልፍ ስሜት እንዳልነበር አወቅኩኝ። ከዛም ተነሳው። በሳምንቱ የመጀመሪያው ሰኞ ቀን እንደታዘዝኩት ጸበል ገባው። አልዋሻችሁም፣ ጸበሉ እንደነካኝ በሰመመን ያስጨንቀኝ የነበረው ነገር ፊት ለፊቴ ተደነቀረብኝ። ከዛም አጋንንት በድንጋጤ እየሸሹኝና በጥቁር ጭስ መልክ ከኔ ሲርቁ አየው። በሁለተኛውም ቀን አጋንንት በተጨነኩበት ጉዳይ ላይ መሰረት አድርገው እንዴት ሕይወቴን ሲያበላሹት እንደነበር አየው። በጣም ደነገጥኩኝና ይህ ሁሉ ጭንቀትና ሀሳብ የራሴ ስሜት ሳይሆን የአጋንንት መጫወቻ ነበር ማለት ነው እያልኩኝ እየተከዝኩኝ ወደ ቤቴ ተመለስኩ። ሶስተኛውም ቀን ደረሰ፣ የመጨረሻው ቀን። በዚህ ቀን የሚገርማችሁ ትልቅ ነገር ተከሰተ። ጸበል ቦታ ገብቼ ጸበሉ እንደነካኝ ተአምርና የአጋንንትን ፊት ስጠብቅ ምንም አልታየኝም፣ ጨለማ ነበር። ከዛን እንዴት አላየኋቸውም ብዬ በመገረም እዛ ጸበሉ ውስጥ ቆየው፣ ግን ምንም የለም። ተአምር ጥበቃ ስቆይ ምዕመናን በእኔ መናደድ ጀመሩ። ትዕግስታቸው አልቆ እረ በቃሽ ውጪ አሉኝ። እሺ አልኩና ምንም ባለማየቴ እየተገረምኩኝ ወጣሁ። ልብሴ ወዳለበት ቦታ ሄድኩና እየለበስኩኝ እንዳለ ያ ድምፅ ድጋሚ መጣ። ህልሜ ላይ ሰምቼ የነበረው ድምፅ በድጋሚ መጣ። እንዲህ የሚል ነበር፣ ልጄ ሁሌ አብሬሽ ነኝ። እኔ የሚገባሽን ህይወት እሰጥሻለሁ፣ ከቶ አትጨነቂ የሚል ነበረ። ይህንንም ድምፅ ስሰማ ባለሁበት ቦታ ለ30 ሰከንድ ቆሜ ቀረው። በጣም ደነገጥኩኝ። እግዚአብሔርንም አመስግኜ ስራዬን ቀጠልኩኝ። ልብሴን ለብሼ ከጨረስኩኝ በኋላ ተመልሼ ወደ ቤቴ ገባው። እለት ላይ እለት፣ ቀን ላይ ቀን ሲደረብ ያ ችግር ከነደብዙ ጠፋ።
በዚህ ክስተት ገብርኤልን ቀረብኩት፣ ጸበልን ማብዛት ጀመርኩኝ። ከዛ ከዚህ ችግር የሚበልጡ ብዙ ችግሮችን እንዳሳለፈልኝ ሰማው። ከሞትም አፋፍ እንኳ ነጥሎ አውጥቶኝ እንደነበር ሰማው። ተገረምኩ። እኔ ስለሱ መጥፎ ነገር በማስብበት ሰዓት እንኳን እሱ እኔን ልጁን ከብዙ መከራና ችግር ነጥሎኝ ነበረ። ከዚህ ሁሉ ክስተት በኋላ ስለ ገብርኤል ምን ብዬ አወራለሁ? ከሰዎች ጋር አብሬ ሳማው የነበረው እሱ ቁጡ ነው፣ ራቅ ብለን ነው የሚሻለው ስለው የነበረው ገብርኤል ከተወለድኩኝ ሰዓት ጀምሮ እስካሁን ሰዓት ድረስ ከአጋንንት እስራትና ከአጋንንት ፈተና እየጠበቀ ከሞት እያዳነ እዚያ አቆመኝ እሱ እንደሆነ ስሰማ ምንስ ብዬ ስለ ቅዱስ ገብርኤል ቁጡነት አወራለሁ? ስዕለትን አያሳልፍም ስለው የነበረው ቅዱስ ገብርኤል እንኳን ስዕለት ቀርቶ አንዲትም ቀን በፊቱ ቆሜ ሳልጸልይ ከሞት አፋፍ አድኖኝ እንደነበር ስሰማ ምንስ ብዬ ስለ ቅዱስ ገብርኤል ቁጡነት አወራለሁ? እግዚአብሔር አምላክ ቅዱስ ገብርኤልን ጠባቂ መልአክ አድርጎ ስለሰጠኝ እጅጉን አድርጌ አመሰግነዋለሁ። እግዚአብሔር ይመስገን። ምስክርነቴን ስላዳመጣችሁኝ እጅጉን አድርጌ አመሰግናለሁ። እንደ እህታችን ምስክርነት ማቅረብ የምትፈልጉ ምዕመናን ካላችሁ በ comment ላይ ያሳውቁን።